እንኳን ደህና ቆያችሁ። ያው አሁን አዳዲስ ሰበር መረጃ ነው ያለን። እንግዲህ በለንደን የሚገኘው የኢትዮጵያ ኤምባሲ በቄሮ ነን በሚሉ ሽብርተኛ ቡድን ይኸው አሁን ተከቧል። እንግዲህ ሙሉ ለሙሉ ይዘው ቤቱን ከፖሊሶችና ከጥቂት የኢትዮጵያውያን ጋር ሆነው አሁን ግብግብ እየገጠሙ ነው። መላው ለንደን የምትገኝ ኢትዮጵያዊ ሀገርን አድን ጥሪ እየተላለፈ ነው። በአስቸኳይ ለንደን ኤምባሲ፣ ለንደን ውስጥ ያለው የኢትዮጵያ ኤምባሲ በመሄድ ሀገርህን ማዳን እንዳለብህ ጥሪ እየተስተላለፈ ነው ያለው። መላው ዩኬ የምትገኙ፣ በለንደን በተለይ አካባቢ የምትገኙ አቅራቢ ቶሎ ወደዛው አካባቢ በመሄድ ሀገራችን ማዳን ያለብን ወቅት ነው አሁን ሰዓት። ኤምባሲው የዩኬ አስተባባሪ አለባቸውም አቀርበዋለሁ፣ live ላይ ያለ። አሁንም እየተዳለ ያለው ከዚህ በኋላ ዝምታ ይብቃ ነው። ሀገርህ እየተወረረች ነው። እንግዲህ የቄሮ ኤምባሲ እናደርገዋለን ነው እያሉት ያሉት። እንግዲህ የእነዚህ ሰዎች መጨረሻ ምን እንደሆነ፣ ጽንፈኝነት ወዴት እንደሚያደርስ እያየን ነው። እነዚህ የኦሮሞ ውክልና የላቸውም። እንደምታዩት አክራሪዎች ኢትዮጵያ ያለው እንግዲህ ምስማር ይተከል ምን ይተከል ብዙ ነገሮች ቢጠሩም አልተሳካላቸውም። እነዚህ ያልተሳካላቸው ቡድኖች አሁን መጨረሻ ላይ ወደ ኢትዮጵያ እዚህ አሁን ለንደን ያለው የኢትዮጵያ ኤምባሲ እሱ ሰብረው በመግባት እንግዲህ ኦሮሚያ ኤምባሲ ወይ ደግሞ ቄሮ ኤምባሲ ለማለት ነው እንግዲህ ህልማቸው። የዚህን ደግሞ ፖሊሶች ከበዋል። እዛ ድርድር አራተኛ ቀናቸው ነው። በተለይ መንገድ ላይ ተኝቶ ነበር ሲያስቸግረው የሰነበቱት። አሁን እንደምንሰማው ደግሞ ዛሬ ሙሉ ለሙሉ አናስገባም፣ የኤምባሲ ሰራተኞችን አላስገባም ብለው መንገድ ዘግተዋል። ፖሊሶች መጥተዋል። ግርግር ነው ያለው። አሁንም ጥሪያችን የምናስተላልፈው ሀገር አለኝ ኢትዮጵያ አለኝ የምትል በለንደን የምትገኙ ኢትዮጵያውያን፣ በተለይ እዛ አካባቢ አቅራቢያ ያላችሁ፣ ለንደን ያለ የትም ቦታ ኑር፣ አሁን ስራ ይኑርህ ምንም ከሀገር በላይ እንደሌለ አስበህ ሀገርህን ማዳን ጥሪ እየተላለፈ ነው ያለው። በአስቸኳይ መላው ኢትዮጵያውያን በአሁኑ ሰዓት ለንደን ላይ በመገኘት ኢትዮጵያ ኤምባሲ ሀገራችን እንድናድን ነው ጥሪያችን እያስተላለፍን ያለ ነው። አለባቸውን አሁን አቀርብላችኋለሁ። አሁንም ያለው የኤምባሲው አምባሳደርም ላቀርበው እችላለሁ። ያለን አማራጭ አሁን ምንድን ነው? ከወገኖቻችን ጋር በመሆን ሀገር ማዳን አለብን። ምንድን ነው አካሄዳቸው ሊገባን አልቻለም። ምክንያቱም እንዳያችሁት በተከታታይ ጥሪዎች አስተላልፈው ነበር ኢትዮጵያ ውስጥ አመፅ እንዲነሳሳ፣ የተለያዩ ነገሮች እንዲፈጠሩ። ያ ነገር ግን አልተሳካላቸውም። አሁን የመጨረሻቸው ያላቸው አማራጭ በተለይ በዚህ ለንደን የሚያሳዩት ጽንፈኝነት ከዚህ በፊት እንደምታዩት የቀዳማዊ ንጉሠ ነገሥት ዘኢትዮጵያ የንጉሥ ኃይለ ሥላሴ ሐውልት እንዳፈረሱ ሁላችን እንደምናውቀው ነው። እንግዲህ የእንግሊዝ መንግስት፣ የዩናይትድ ኪንግደም መንግስት የሰራውን ሐውልት ነው እነዚህ ተሰደው መጥተን እንግዲህ ሰው ናችሁ ብለው ባከበሩን። እንግዲህ እንግሊዝ ሀገር ሁላችንም እንደምታዩት ተቸግረን መጥተን፣ ተሰደን መጥተን የፖለቲካ ጥገኝነት የጠየቅንበት ሀገር ነው። ተመልከቱት። እዚህ መጥተህ ተቸግረህ እንግዲህ ሰው ነህ ብለው ምን እንኳን መሆናችን ሳያውቁ፣ ምናችን ውስጣችን ሳያጠኑ ሰው ነው ባከበሩን እነሱ በሰሩት ሐውልት ነው እንግዲህ የኢትዮጵያን ክብር ብቻ ለማጠልሸት ሲሉ የቀዳማዊ ንጉሠ ነገሥት ዘኢትዮጵያ የንጉሱ የጃንሆይ ኃይለ ሥላሴ ሐውልት አፍርሰዋል። አሁን ደግሞ እንደምታዩት ከዛ በፊትም እንደምትከታተሉት የኢትዮጵያ ኤምባሲ የነበረውን ባንዲራችን በማውረድ የጽንፈኛው የኦነግ ባንዲራ ሰቅለው ነበር። አሁን እነዛ የታሱ ሲሆን አሁን ደግሞ ነገሩን ምክንያቱም እኛ ኢትዮጵያውያን በቸልተኛ ስላዩን አሁን ደግሞ ቀጥታ የሄዱበት ምክንያት ኤምባሲውን በመቆጣጠር ኦሮሚያ ኤምባሲ ወይ ደግሞ ቄሮ ኤምባሲ ለማለት ነው ህልማቸው። ይህን ነው አሁን መላው የኢትዮጵያ እና ኢትዮጵያ ወገኖቻችን ኤርትራውያን፣ በዚህ ኤርትራውያንም ይህንን እንድትደርሱልን ነው አሁን የምናስተላልፈው። ይህን ነው የሚመስለው። አሁን በቀጥታ አለባቸውን አገናኛችኋለሁ። በጣም ነው የሚገርመው። የት እንደሚካሄድ በጣም ማመን ያቅታል። እንግዲህ መጨረሻቸው ሀገር ለማፍረስ ነው እየሄዱበት ያለው። እንግዲህ በስደት ላይ ተከብረህ በኖርክበት የሌለ አይነት መሄድ በጣም ለራሱ ወዴት እንደሆነው ግዛቸው። ሰላም አለባቸው፣ እንዴት ነህ?
ሰላም ሰላም፣ ታዲያስ መለስ፣ ደህና ነህ?
ሰላም ነኝ። እንግዲህ live ገብተናል። እንግዲህ ብዙ ተመልካቾች እየተከታተሉ ነው ያሉን። ድምፅህን ለማሰማት ነው። እንግዲህ ለንደን ኤምባሲ ኢትዮጵያ ኤምባሲ ላይ ለንደን ምን እየተደረገ እንደሆነ እንግዲህ መልእክት እንድታስተላልፍልን ፈልገን ነው።
በጣም ጥሩ ነው። እጅግ በጣም የሚያሳዝን ነው። ለንደን በጣም ቆራጥ ኢትዮጵያውያኖች ያሉበት፣ ስለ ሀገራቸው ክብር፣ ስለ ወገናቸው ክብር ለ27 ዓመት በሙሉ እየታገሉ ወያኔን አሽቀንጥረው እዚያው ጉድጓድ ውስጥ ያስገቡ ልጆች እዚህ በአሁኑ ሰዓት በጸጥታ ላይ ይገኛሉ። ኤምባሲው ግን ከሐሙስ ጀምሮ እስካሁን ድረስ በኦነግ ሸኔ ቄሮዎች እና እንዲሁም ደግሞ እዚህ ሀገር ባሉት የትሀት ተወካዮች፣ የወያኔ ወኪሎች፣ የግብፅ እጅ ባለበት ሁኔታ የግብፅ ተላላኪዎች ጭምር አንድ ላይ ሆነው ህጻናት ቄሮዎችን ከፊት አስቀድመው ለንደን የሚገኘውን ኤምባሲ ስራውን ለማስተጓጎል ከፍተኛ ጥረት ሲያደርጉ ነው የከረሙት። በዚህ መካከል
ቀጥላው የሰማን ነው።
አዎ፣ በዚህ መካከል እነሱ የሚፈልጉት ያው የሚዲያ coverage ነው። ሌሎችን እንደነ አልጀዚራ የመሳሰሉትን ለመጥራት በማሰብ ዛሬ ስራው እንዲስተጓጎል ለማድረግ፣ ዲፕሎማቶችም እንዳይገቡ ለማድረግ በር ላይ ተኝተው ፖሊስ ጋር እየተናነቁ ይገኛሉ። እጅግ በጣም የሚያሳዝን ነው። መላው ኢትዮጵያዊ ሀገሬን እወዳለሁ የሚል የሚቆጭ ዛሬ በሀገራችን የሚደርሰውን ከፍተኛ አደጋ በማሰብ በተለያየ ሀገር በሙሉ የሚገኙ ኢትዮጵያኖችን በኤምባሲ ላይ ወረራ እያደረጉ ስለሆነ ያሉት ያንን የመከላከል ግዴታና ኤምባሲያችንን የማስከበር ኃላፊነት በመላው ዓለም የምንገኝ ኢትዮጵያኖች በሙሉ እንደ አንድ አምባሳደር ሆነን፣ የሀገራችን አምባሳደሮች ሆነን መጠበቅ መከላከል ይኖርብናል። ይህንን በተመለከተ ለመላው በለንደን ለሚገኙ ኢትዮጵያኖች በሙሉ ጥሪ ያደርጋለሁ። ሁሉም ሰው ተሰብስቦ በአንድነት በከፍተኛ ሁኔታ ሄዶ ኤምባሲውን ማስከበር መቻል አለበት።
በትክክል ከዚህ በፊት እንደምናስታውሰውም ባንዲራውን አውርደው የኦነግ ሸኔ ባንዲራ እንደሰቀሉ የምናስታውሰው ነው። የቀዳማዊ ንጉሠ ነገሥት ዘኢትዮጵያ የንጉሥ ኃይለ ሥላሴ ሐውልትም አፍርሰዋል። መጨረሻቸው ምን እንደሆነ ማመን ራሱ ይከብዳል። የኢትዮጵያን ታሪክ ማበላሸት፣ ታሪካችን ማጥፋት፣ ሀገራችንን ስሟን ማጠልሸት ነውና ምንድነው አሁን ፖሊስ እያሰራ ያለው በአሁን ሰዓት?
በአሁን ሰዓት ምንድን ነው ፖሊስ ገባ እነሱም confront ማድረግ የሚችል እነሱ ጋራ ያለውን ሁኔታ ከዚያ ግቢ ጠራርጎ ለማስወጣት የሚያስችል ነገር ማግኘት አልቻለም። ምክንያት ማግኘት አልቻለም። ምክንያቱም እነዚህ ሰዎች ተቃዋሚዎች ነን እስካሉ ጊዜ ድረስ መቃወም ይችላሉ። ነገር ግን ረብሻ ካነሱና ትልቅ የሆነ ችግር እዚህ ውስጥ የሚፈጠር ከሆነ ማናቸውም እዚህ ውስጥ የሚገኝ በሙሉ እዚህ ቦታ ላይ እንደማይኖር ለእነሱ ማስጠንቀቂያ ተሰጥቷቸዋል። በጣም የሚገርመው ነገር ቢኖር የእኛን ብቻ አይደለም፣ የኢትዮጵያን ገጽታ ለማበላሸት ሲሉ ጠቅላላ በሙሉ የምታየውን ወደ ሶስት ነው አራት የሆኑ ኤምባሲዎች ያሉበት ግቢ ነው። በዚህ ግቢ ውስጥ አንዱ የኢትዮጵያ ኤምባሲ ነው። ግድግዳውን በሙሉ የጀዋርንና የበቀለ ገርባን ፎቶግራፍ ሰቅለው ንጉሶቻችን ለዘላለም ይኑሩ፣ በአስቸኳይ ይፈቱ የሚል ትክክለኛ ያልሆነ መልእክትን በማስተላለፍና ሌሎች ኤምባሲዎች ትኩረት እንዲያደርጉ በኢትዮጵያ ከፍተኛ የሆነ የገጽታ ብልሽት ሊያደርጉ የሚችሉትን የተለያየ ሀገር ዲፕሎማቶች ሲገቡና ሲወጡ እንዲመለከቷቸው ለማድረግ ነው እቅዳቸው። ከተሳካላቸው ደግሞ ሌላም እርምጃ ለመውሰድ የሚመለሱ አይደሉም። ምክንያቱም እኛ እስካልተባበርን ጊዜ ድረስ፣ እኛ ልዩነታችንን ትተን ኤምባሲው ማለት ሀገራችን ነው።
በትክክል።
ኢትዮጵያ ማለት ናት።
በትክክል።
ኢትዮጵያ ስትደፈርና እነዚህ ውሪዎች ሲፈነጩበት ዝም ብሎ የሚመለከት ኢትዮጵያዊ ካለ በእውነት ኢትዮጵያዊ ነው ብዬም አላስብም። እጅግም በጣም ያሳዝናል፣ በጣምም ያማል። የኢትዮጵያ ሰንደቅ ዓላማ ዝም ብሎ ሰንደቅ ዓላማ አይደለም።
በትክክል።
አባቶቻችን ደማቸውን አፍስሰው መስዋዕትነት ከፍለው ያስረከቡን ሀገር ናት። ያ ባንዲራ የኛ የነጻነት ምልክት ነው። ያ ባንዲራ የጀግና ኢትዮጵያኖች የሰማዕታት መዘከሪያ ነው። እሱን አውርደው ሲያቃጥሉት ዝም አልን።
በትክክል።
ከ50 ዓመት በላይ ያለው የቀዳማዊ ኃይለ ሥላሴ ሐውልት ወርዶ፣ እንግሊዞች በክብር የሰሩት ሐውልት ወርዶ ሲፈርስ ዝም አልን። አሁን ደግሞ ኤምባሲውን ደግሞ በዚህ አይነት ሁኔታ ስራ ማስተጓጎል ማለት ማንኛውም ወደ ሀገራቸው የሚሄዱ የሚመለሱ ወይም ደግሞ ሀገር ኢትዮጵያን የሚወዱ ወደ ኢትዮጵያ የሚሄዱት አገልግሎት ማግኘት የሚገባቸውን የቪዛ አገልግሎት እንዳያገኙ መከልከል ማለት እጅግ በጣም የሚያሳፍር የሚያሳዝን ነው። እና እነዚህ ሰዎች ሁለት ሀገር እንዳለ ለማስመሰል አንድ የሆነ እንጨት አቁመው ሌላ የዚህ የናዚ አርማ ያለውን ብዙ ኢትዮጵያኖችን ይዘው የገደሉበትን በእውነት ይህንን ምልክት ይሄ የኦነግ ሸኔን ምልክት በምናይበት ወቅት የሚታሰቡን አይናቸው እየተጎለጎለ የወጣው ኢትዮጵያኖች፣ የተቃጠለው የወደመው የኢትዮጵያ የልማት ሀብትና በተለይም በቅርቡ ከአርቲስት ሃጫሉ ሞት በኋላ የወደሙ የኦሮሚያ ከተሞች በሙሉ እነሱን ነው የምናስበው። ይህንን የእነሱን ምልክት ባየን ቁጥር ኢትዮጵያኖች በአንድነት በፍቅር በጋራ ያስተሳሰሩትን የአንድነት መሰረታቸውን የሚያናጋና የሚያቆሽሽ ታሪክ ስለሆነ የምናየው በእውነት ያንን ተክለው አሁን በመበጥበጥ ላይ ነው የሚገኙት ማለት ነው።
አዎ፣ አሁንም ኢትዮጵያውያን እንግዲህ ይህን እያያችሁ እየሰማችሁ ነው ያላችሁት፣ አደጋ ውስጥ ነው ኢትዮጵያ ሀገራችን። እንግዲህ ክብርህና ኤምባሲ ማለት እንግዲህ ሀገራችን፣ ትንሿ ሀገራችን ማለት ነው። በተለይ በስደት የምንገኘው ኢትዮጵያውያን እንግዲህ ሀገራችን ነው እየተደፈረች ያለችውና እንግዲህ አድኑ ነው፣ እንግዲህ ሀገራችን እናድን። ከዚህ በፊት አይተነዋል። ለንደን ያለ ጀግና ህዝብ ዛሬ አገርክን ማዳን አለብን ነው ጥሪያችን። አዲስ ጭማሪ ካለም እየተከታተልን እናስተላልፋለን። መልእክት ካለ አሁንም በዚህ ጨምረህና አስተላልፍልና እንሰነባበት።
Okay፣ ሌላው ምንድነው? ዋናው ነገር ማየት የሚገባን ትልቅ ዘመቻ ተከፍቷል። ኢትዮጵያ ላይ በፍጹም ሊያቋርጥ የማይችል ትልቅ ዘመቻ ላይ ከፍተዋል። ይህንንም የሚያደርጉት ኦነግ ሸንጌ፣ ኦነግ ሸኔና ወያኔ፣ ህወሓት እንዲሁም ደግሞ ግብጽ ነው።
ህወሓት፣
እነዚህ ሰዎች ለ3 ቀን ከሐሙስ ጀምረው እስከ ቅዳሜ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ድረስ ከሆቴል ምግብ እየመጣላቸው የረሃብ አድማ እናደርጋለን ብለው የተቀመጡ ሰዎች ከሆቴል ከየትኛው ሆቴል እንደሚመጣላቸው አይታወቅም። ከሆቴል ፍትፍትና ክትፎ እየመጣላቸው ሲመገቡ ነው የከረሙት እና ለራሳቸው ምን እንደሚሰሩም የማያውቁ ሰዎች ናቸው። ስለዚህ መደረግ የሚገባውን ነገር ኢትዮጵያኖች ይህንንም ደግሞ በአሁን ሰዓት እያስተባበሩ የሚገኙት እንደ ኢታና ሀብቴ የመሳሰሉ በዚህ በለንደን ውስጥ የሚገኙ ነው። እነሱ በሕግ የሚጠየቁበትን እና ኢትዮጵያን ለማፈራረስ የሚደረገውን ዘመቻ የሕግ ባለሙያዎች፣ የፖለቲካ ምሁራኖች እና ሰዎች እንዲሁም ደግሞ የሚመለከታቸው አክቲቪስቶች፣ ጋዜጠኞች፣ ማንም እኔ ሁሉ ስለ ሀገሬ ይመለከተኛል የሚል ኢትዮጵያዊ በሙሉ በዚህ ጉዳይ ላይ መተባበር መቻል አለበት። ትግሉ አሁን ከሀገር ቤት ወጥቶ በውጭ ሀገር ዘመቻ ሀገር ቤት ውስጥ ሰላምን በማስከበር ረገድ ሰራዊቱ የሚያደርገውን መንግስት የሚወስደውን ትክክለኛ እርምጃ የኦሮሚያ ሕዝብ እንደተጨፈጨፈ አድርገው ገጽታውን የኢትዮጵያን ገጽታ ለማበላሸት እየሰሩ ያሉት እነሱ ብቻ ሳይሆኑ በዓለም አቀፍ ደረጃ በተለይም የጠቅላይ ሚኒስትሩ የተሸለሙትን የሰላም ኖቤል ለማበላሸት የሚጓጉ የተለያዩ መንግስታት ጭምር በዚህ ጉዳይ እጃቸውን ያስገቡበት ስለሆነ በግደለሽነት ነው እየተመለከቱ ያሉት። ለንደንም የሚገኙ ፖሊሶችም በተለይ እነዚህ ሰዎች የመኖሪያ ፍቃድ እንኳን የሌላቸው ናቸው። እንኳን ወጥተው ሰላማዊ ሰልፍ ለማድረግ ቀርቶ እዚህ ሀገር የመኖሪያ ፍቃድ የሌላቸው ሰዎች ናቸው። ለ Home Office case ኣቸው ሲሉ በጠበቆቻቸው እና በእነዚህ በአስተርጓሚዎቻቸው አማካኝነት ለ Home Office የሚሆን ፎቶግራፍ አምጡ ስለተባሉ ብቻ እንደ ብሔረ ጽጌ እየሄዱ የጀዋርን ወይም ደግሞ የበቀለ ገርባን ፎቶግራፍ እየተሸከሙ ፎቶግራፍ እየተነሱ ነው ያሉት እንጂ ለዓላማ አይደለም። ሜንጫ የኦሮሞን ሕዝብ ትግል መልስ አይሰጥም። ቆንጨራ የኦሮሞን ሕዝብ ነጻነት አያውጅም። የኦሮሞ ሕዝብ ነጻነት፣ የኦሮሞ ሕዝብ ጥያቄ የሚመለስለት ሰው ሰው በሚሸቱ የኦሮሞ ልጆች ክብር ነው። የኦሮሞ ልጆች በነጻነታቸው ታግለው ሞተው ይህንን ለውጥ ያመጡት የኦሮሞ ልጆች በእነዚህ ከሃዲዎች እንዲህ አይነት ውርደት፣ እንዲህ አይነት ድፍረት ሲደረግባቸው ማየት መስማት እጅግ በታሪክ ዘንድ በጣም አስነዋሪ ነገር ነው እና ይሄ የነመራራ ጉዲና የመጨረሻ ስራ ፍሬ ውጤት ነው እና እንደነዚህ አይነት ለሞት የተቃረቡ ሰዎች፣ የራሳቸውን ቤት ያልመሰረቱ፣ የራሳቸውን ሕይወት ያልኖሩ ሰዎች እንደገና የኢትዮጵያን ሕዝብ ትውልድ አዲስ ትውልድ ይቀርጻሉ የተባሉ ሰዎች ይኸውና ኢትዮጵያን ምስቅልቅሏ እንድትወጣ እነሱ ወደ ሞት አፋፍ በተቃረቡበት ሰዓት ላይ የኢትዮጵያን ክብር አጉድፈው ለመሄድ ሲሉ የሰሩትና የዘሩት ዘር ነው ዛሬ ከደንበር አልፎ ባህር ማዶ ተሻግሮ ኤምባሲዎችን በመበጥበጥ የሚገኙት። ስለዚህ ሁሉም ኢትዮጵያዊ ያገባኛል የሚል፣ ሀገሩ ስትደፈር፣ ወገኑ ሲደፈር ያለቀሰ ኢትዮጵያዊ በሙሉ እነዚህን ሰዎች መቃወም አለበት እንጂ መንግስት ሌላ ልዩ ኃይል ልኮ ጸጥታ ሊያስከብር አይችልም። እያንዳንዱ ኢትዮጵያዊ የሀገሩ አምባሳደር ነው። እያንዳንዱ ኢትዮጵያዊ የሀገሩ ዘብ ነው። እያንዳንዱ ኢትዮጵያዊ የሀገሩ ልዩ ኃይል ነው።
እውነት ነው።
ስለዚህ እኛ እነዚህ የመንግስት ዲፕሎማቶችን ብቻ ማየት የለብንም። እነዚህ የመንግስት ዲፕሎማቶች ተቀጥረው የሚሰሩ ሰራተኞች ናቸው። ሁላችንም ግን እነዚህ ሰዎች ብቻቸውን ምንም ሊያደርጉ የሚችሉት ነገር የለም። የመጡት ከኢትዮጵያ ነው። ሰርተው ለመሄድ ነው የመጡት። ስለዚህ እኛ ግን እዚህ ሀገር የዜግነት፣ እዚህ ሀገር የነዋሪነት ፍቃድ እያለን ታክስ እየከፈልን እየኖርን እጅግ በጣም የሚያሳዝን ነው። መለስ፣ በጣም አመሰግናለሁ። ሁኔታዎችን እንዲህ እየተከታተልን በዚህ page ለሚገኙት ኢትዮጵያኖች በሙሉ፣ አገር ወዳድ ኢትዮጵያኖች በሙሉ እናዳርሳለን። መልካም ቀን እንዲሆን እየተመኘሁ በዚሁ ልሰናበት መሰለኝ።
አመሰግናለሁ አለባቸው ደሳለኝ። አዳዲስ ነገሮች ሳሉ እደውልልሃለሁ። የምታደርገው ጥረት መቼም መላው የኢትዮጵያ በተለይ በእንግሊዝ ሀገር የሚኖር ኢትዮጵያ ሁሉ የምናውቀው ነው። እግዚአብሔር ያክብርልን። ጠንክረህ ስራ። በእውነት በዚህ እድሜ እስካሁን ለሀገርህ የምታደርገው አንድ ቀን ኢትዮጵያ ውለታ እንደምትከፍላ በጣም እርግጠኛ ሆኜ ነው የምናገረው። በርታ። አሁንም ለሚመለከታቸው አካላት እኛም ወጣቱ እንዲነቃቃ እናደርጋለን። አመሰግናለሁ በጣም ከልብ።
እኔም አመሰግናለሁ መለስ፣ እግዚአብሔር ይስጥልኝ።
እሺ፣ ቻው። አሁንም ይኸው እንደምትሰሙት ናችሁ ምን እየተካሄደ እንደሆነ። አሁንም ጥሪያችን የምናስተላልፈው እናንተ ጀግኖች የለንደን፣ በተለይ ለንደን ታሪካዊ የዛሬ አንድ ወር የተደረገው በለንደን ላይ ያየነው ወጣት ያየነው ትውልድ በኢትዮጵያዊነቱ ምን ያህል ጠንካራ ትውልድ እንደሆነ አስመስክራችኋል። አሁን ላልሰማችሁ ደግመን ለመናገር ነው። ለንደን የሚገኘው የኢትዮጵያ ኤምባሲ በኦነግ ሸኔ ናቸው በሚባሉ ጽንፈኛ ቡድን በህወሓትና በግብፅ ተላላኪዎች የሚዘወረው ኤምባሲውን ከቦ እንግዲህ ያ አምባሳደሮቻችን አትገቡም በማለት አምባሳደሮቻችን ብቻ አይደለም ሀገራችንን ነው እንግዲህ እየደፈሩ ያሉት። ሀገራችን ኢትዮጵያ ምን ያህል እየደፈሯት እንደሆነ ነው እያሳዩን ያሉ። ይህንንም ማን ነው ማስቆም የሚችለው ለሚለው እኛ ኢትዮጵያውያን ነን። እኛ ትውልደ ኢትዮጵያውያንና ኢትዮጵያውያን ነን። ለዚህ ዘብ መቆም አለብን። እንግዲህ በስደት ሀገር እየኖርን እንደ ሰው ተከብረን ግብር የምንከፍልበት ሀገር ላይ ነው እነዚህ ሽብር እየፈጠሩ ያሉት። ጥያቄ መጠየቅ መብታቸው ነው። የፈለጉትን ጥያቄ እንኳን መጠየቅ ይችላሉ። የእነዚህ አካሄድ ግን እንደምታዩት የኢትዮጵያን ክብር ማጠልሸት፣ የቀዳማዊ ንጉሠ ነገሥት የኃይለ ሥላሴን ሐውልት እንዴት እንዳፈረሱት ሁላችን የምናውቀው ነው። እሱ ብቻ አልነበረም። ከዛ በኋላ ደግሞ የኢትዮጵያ ባንዲራ እንግዲህ ሀገር ነው እንግዲህ እያፈረሱ ያሉት። የኢትዮጵያ ባንዲራ አውርደው የኦነግ ሸኔ ባንዲራ እንደሰቀሉ እናስታውሳለን። አሁንስ ምንድን ነው እየሄዱት ያሉት? ማለት ኢትዮጵያን ለማፍረስ ነው ዓላማቸው። ምክንያቱም ኢትዮጵያ ውስጥ የጠሩት የሽብር ተልእኮ አልተሳካላቸውም። ከዛ በኋላ የሄዱበት ያለው መንገድ እዚህ ነው እንግዲህ። ምክንያቱም ዋና ጽንፈኛው ያለው እዚህ ዩናይትድ ኪንግደም ላይ ለንደን ላይ በተከታታይ እንደምታዩት ናችሁ። ምክንያቱም ምንድነው አሁን እንደዚህ የሆኑት? የእኛ ዝምታ ነው። ለንደን ውስጥ ኢትዮጵያውያን እንግሊዝ ሀገር ውስጥ ከ500,000 በላይ እንደሚኖሩ ይታወቃል። እንግዲህ ጥቂት ጽንፈኞች ናቸው እንግዲህ ሀገር እያፈረሱ ያሉ በጣት በቁጥር የሚቆጠሩ፣ ለዛውም ከጀርባ የTPLF የህወሓትና የግብፅ ተላላኪዎች በመሪነት ከጀርባ ሆነው አይዟችሁ በማለት እየገፏቸው እንዳሉ ሙሉ መረጃዎች ናቸው ያጃሉ። ከዚህ በፊት አይተነዋል። በፎቶም ቀርጸናቸው ነበር፣ በቪዲዮም ቀርጸናቸዋል። የነበሩት ግብጾች እንኳን በመልክ እንግዲህ ከሀበሻ ጋር ይለያያል። የዛን ቀን ግብጾች ነበሩ። ተመልከቱት። ኢትዮጵያውያን እንግዲህ ይህ ነው እየደረሰብን ያለና ወገኔ መንቃት አለብህ። አሁንም ለንደን የምትገኙ ኢትዮጵያውያን በመጠናከር ይህ የጽንፈኛ ቡድን የኦነግ ሸኔ ቡድን በአስቸኳይ ማስቆም አለብን። ፖሊስ ብቻ አይደለም የዚህ ጉዳይ ላይ ሀገሩን የማዳን ኃላፊነት ያለበት እኛ ኢትዮጵያውያን እና ትውልደ ኢትዮጵያውያን ኤርትራውያን ኢትዮጵያዊነት ኃላፊነታችሁ እንድትወጡ በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ። ይህን ነው የሚመስለው። እንግዲህ አዳዲስ መረጃዎች ሲኖሩ ፎቶዎች ምናምን እልክላችኋለሁ። እዚህ page ላይ እንሰቅለዋለን። አሁንም የምናገረው ሀገር ሲኖርህ ነው ተከብረህ በሰላም መኖር የምትችለውና ሀገርህን አድን ነው ጥሪያችን። ባንዲራህን አድን፣ ክብርህን አድን ወገኔ።
በዚህ ጉዳይ ላይ ሁላችንም መነሳት ነው ያለብን። የህወሓት እና የኦነግ ሸኔ እንግዲህ ጋብቻ፣ አቻ ጋብቻ አይታችሁታል። ትናንትና ጀዋር መሐመድ ምን ሲሉት እንደነበር፣ ኦነግ ቄሮን ምን ሲሉት እንደነበር እናውቃለን። እና አላ ሰሎምን አሁን ምን እያሉት እንደሆነ በትግራይ ሚዲያ ሀውስ የምንከታተለው ነው። የእነዚህ ሰዎች አይን አውጣ ሽብር፣ የጌታቸው ረዳም እንደምታዩት በጣም የባለገ ስድና የደረሰበት፣ by the way እነዚህ ሰዎች የማንነት ችግር ያለባቸውና በራሳቸው ጋር የተጣሉ ቡድኖች ናቸው። ምንም ምንም ማለጋገብ አያስፈልግም። ህወሓት እንደምታዩት በጌታቸው ረዳ አማካኝነት ኢትዮጵያንና ዶክተር አብይ እያጠለሸችና እየሰደበች ነው የምትውለው። ጌታቸው ረዳ እንግዲህ ያበደለት ራሱን ያሳወቀ እብድ ነው። እብድ መሆኑ እንኳን መኪና ተይዞብኛል ብሎ የሚናገር ነው። By the way ጌታቸው ረዳ ከማዕከላዊ ኮሚቴ ምንም ስልጣን የሌለው ተላላኪና አሽቃባጭ ብቻ እንደሆነ ሁላችሁ እንድታውቁት እንፈልጋለን። ጌታቸው ረዳ ምንም ምንም ስልጣን የለውም፣ ምንም የለውም። ብቻ አማርኛ ስለሚችልና አቅም ስላለው ብቻ እየወጣ ሚዲያ ላይ እንዲናገርላቸው የተቀጠረ ቅጥረኛ ባንዳ ነው። ይህ ነው የምንለው። አሁንም ኢትዮጵያን ማዳን አለብን ወገኖቻችን፣ መነሳት አለብን። እንግዲህ ለንደን ያለው የኢትዮጵያ ኤምባሲ አደጋ ውስጥ ገብቷል። እኔ ኢትዮጵያዊ ነኝ የምትል ኃላፊነት እንድትወጣ ጥሪያችን እያስተላለፍን ነው። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያ በደም በቀለም እንዲሁ በተረት ተረት ያልተገኘም። ኢትዮጵያ በደማችን አያቶቻችን ቅድመ አያቶቻችን ያመጡልን የዘላለም ርስታችን ነች። ኢትዮጵያን ማንም አያፈርሳትም። ልጆቻችን የምናወርሰው ኢትዮጵያ በክብር እንዲጠብቁ ነው። ይሄን ነው የምለው። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያ ማንም አሸባሪዎች አያፈርሳትም። አመሰግናለሁ።